TPLF ብዙ ጦርነቶች አድርገዋል። በኢትዮጵያ ታሪክ ውስጥ ሁለት ሶስት ጦርነቶች አድርገዋል። በተለይ አሁን የቅርብ የትግራይ እናት ገና እንባው አልደረቀም፣ ቁስለኞች አልታከሙም፣ መድኃኒት አላገኙም። በጦርነት ምክንያት በርካታ ጉዳት የደረሰባቸው የማህበረሰብ ክፍል ወደ ቀያቸው ያልተመለሱ አሉ፣ ያልተረጋጉ፣ በጣም በከፋ ሁኔታ ውስጥ ነው ያለው የትግራይ ህዝብ። ይህን መፍትሄ ከመፈለግ ይልቅ እንደገና ወደ ጦርነት ነው ህዝቡን እየቀሰቀሱ የሚታየው ማለት ነው። ይሄ ስታየው ከህወሀት ተፈጥሯዊ ባህሪ ስትነሳ ለጦርነት የተፈጠረ ነው። በጦርነት ያደገ፣ በጦርነት ተገፍቶ የሄደ ኃይል ነው። በሰላም ውስጥ ሁሉ መኖር የማይችል ድርጅት ነው። ህወሀት የከፈተው ጦርነት ግን እንደሚለው የትግራይ ህዝብ ለማዳን ወይም የትግራይ ህዝብ ጥቅም ለማስከበር ሳይሆን ያጣውን ስልጣን ለመመለስና ከተጠያቂነት ለማምለጥ ነው የትግራይ ህዝብ ወደ ጦርነት የማገደው። TPLF በትግራይ ህዝብ ጥቅም ተቃራኒ የቆመ፣ የትግራይ ህዝብ ችግር የሚያባዛ፣ ለህዝብ ጥቅም ቁሞ የማያውቅ፣ ለሀገር ጥቅም ቁሞ የማያውቅ። አሁን በርካታ የትግራይ ወጣት TPLF በደንብ አውቆታል። አውቆ TPLF በቃ የሚል በድምፁ እያሰማ ነው ያለው። የ80 ዓመት አዛውንት ወደ ስልጣን ለመመለስ ሲባል የ20 ዓመት ወጣት መሞት የለበትም የሚል ግልጽ መፈክር ይዘው ወጥተዋል ወጣቱ።